እኔ ኢትዮጵያዊ ሆኜ መፈጠሬ ራሱ የጀግንነቴ መነሻ ይመስለኛል። ሌፍትናንት ጄኔራል ጃጋማ ኬሎ እባላለሁ። ጥር 21 ቀን 1913 ዓ.ም. በጅባትና ሜጫ አውራጃ በደንቢ ዮብዲ ወረዳ ዮብዶ በሚባል ቦታ ተወለድኩ። ለቤተሰቤ የመጨረሻ ልጅ ብሆንም ከሁሉም ጎበዝና ብርቱ ነበርኩና አባቴ የቤተሰቡ አለቃ አደረገኝ። ስሜም ይወጣልኝ አሉ። ብርቱ መሆኔን የታዘቡት አባቴ ገና ሳልወለድ ለወላጅ እናቴ ጥር 21 ቀን ትወልጃለሽ፣ ስሙንም ጃጋማ ብየዋለሁ በማለት ነበር ጃጋማ የሚለውን መጠሪያ የሰጡት ይባላል። ጃጋማ የሚለው የኦሮምኛ ቃል የአባቴ የፈረስ ስም ሲሆን የአማርኛው ፍቺ ኃይለኛ ማለት ነበር። እኔ ጃጋማ እስኪወለድ ድረስ የፈረሳቸውን ስም የሚሰጡኝ ሁነኛ ልጅ አላገኙ የነበሩት አባቴ በዚህ አብዝተው ይኮሩ ነበር። ለአገሬ ነጻነት ስል ከፋሺስት ጣሊያን ጋር ስፋለም የደሙ፣ ዳር ድንበር ለማስከበር የወደቁ፣ ሕይወታቸውን ሙሉ ለወገናቸው ክብር የገበሩና የቆሰሉ የኢትዮጵያውያን የቁርጥ ቀን ልጅ መሆኔ ያኮራኛል። ትናንትና ያ ሁሉ ሰው በተገኘበት 2 ሜትር የሚረዝመው ሐውልቴ ሲመረቅ ደግሜ ተወልጄ፣ ደግሜ ተዋግቼ፣ ደግሜ ለኢትዮጵያ በደማውላት አሰኝቶኛል። እንደምታውቁት ከዚህ ቀደም የጸሐፊ ትእዛዝ አክሊሉ ሀብተ ወልድን ጨምሮ የሌሎችን የበርካቶችን የሀገር ባለውለታዎችን የሕይወት ታሪክ ለመስራትና በሲዲ አሳትሞ በነጻ በማሰራጨት የሚታወቀው እዝራ እጅጉ የሀገር ባለውለታዎችን መዘከር አይደክመውምና እነሆ ዛሬ ተረኛ ሆኜ ሐውልቴ ሲቆም የሕይወት ታሪኬን በሲዲ ከትቦ በነጻ አሰራጭቷል። ለሐውልቴ መቆምም ትልቁን አስተዋጽኦ አበርክቷል። ፋሺስት ጣሊያን ኢትዮጵያን በግፍ በወረረ ዘመን ስሸፍት እኔ በ15 ዓመቴ ነበር። በአፍላ ወጣትነት ጊዜ የ3500 አርበኞች አለቃ ነበርኩ። 5 ዓመት ሙሉ በጀግንነት ሲጋደል ከማሸነፍ በቀር አንዴም ቢሆን ተማርኬም ሆነ ተሸንፌ አላውቅም። በተለያዩ የጦር ውሎዎች ላይ ባደረግኩት ተጋድሎ በጠላት ላይ ከፍተኛ ጀብዱን ከመቀዳጀት ባሻገር በርካታ የጣሊያን የጦር አዝማቾችን ማርኬ ለጨካኝ ፋሺስቶች የኢትዮጵያውያንን ርኅራኄ አሳይቻለሁ። የማረኳቸውን በርካታ የጣሊያን ጄኔራሎችም ለእንግሊዝ ሰጥቻለሁ። ከሸዋ እስከ ጅማ በመዝመት ጃጋማን ጥሩት እየተባለ በርካታ አስቸጋሪ የፋሺስት ምሽጎችን ሰብሬያለሁ። ከደጃዝማች ገረሱ ዱኪ፣ ወይዘሮ ሸዋረገድ ገድሌ ጋር በመሆን የኢትዮጵያ አርበኞች እስከ መጨረሻው ከኢትዮጵያ ምድር ጠራርገው አስወጥተውታል። ከዚያም ባሻገር ሶማሊያ ኢትዮጵያን በወረረችበት ወቅት የኢትዮጵያን ዳር ድንበር በማስጠበቅ ረገድ ከፍተኛ አስተዋጽኦ ማበርከቴ ያስደስተኛል። በቀዳማዊ ኃይለ ሥላሴ ዘመነ መንግሥት የስምንቱ ጠቅላይ ግዛቶች የሰራዊት ኃላፊም ነበርኩ። የጀግኖቿን ውለታ ቅርጥፍ አድርጋ የምትበላ ሀገር ሆና ነው እንጂ ታላቁ ጄኔራል ጃጋማ ኬሎ ከነ ዊንስተን ቸርችልና ቻርለስ ደጎል እኩል ሐውልት የሚቆምላቸው የአፍሪካ ጸረ ፋሽስት የሁለተኛው የዓለም ጦርነት ጀግና ነበሩ የሚሉኝ እንዳሉ አውቃለሁ። ለዚህም እጅ ነሳለሁ። ተመስገን ማለቱ ቢበቃኝም የአገሬ ሕዝብ በጀግንነቴ ከተስማማ ይሁንህ ብሎ የሚሰጠኝን እቀበላለሁ። ግን ይሄ እኔ ያገኘሁትንም ያላገኙት ጀግኖች አሉና ዝም ብዬ ላመስግን። የበጋው መብረቅ የሚል ተቀጽላም በነገራችን ላይ ሌላኛው መጠሪያዬ መታወቂያዬ ነው። መልከ መልካምነቴም አንዳንዶቹም ፎቶግራፌን እያዩ ወንድ ነው ሴት ብለው ሙግት ሲገጥሙ ተመልክቻለሁ። እኔ ሌፍትናንት ጀነራል ጃጋማ ኬሎ መጋቢት 29 2009 ላይ ነበር ይህችን ዓለም የተሰናበትኩት። ከአውሮፕላን ሳይቀር ወድቄ ከሞት ጋር ተፋልሜ ለተአምር የተረፍኩ፣ ሆለታ የጦር ትምህርት ቤትና አሜሪካን አገር ድረስ ተጉዤ ዘመናዊ የጦር ትምህርት የተማርኩና በሺዎች የሚቆጠሩ የአገሬ ልጆች ያስተማሩ አገር ወዳጅ ሰው ኢትዮጵያዊ ነበርኩኝ ነኝም። አንድ ጊዜ ስለ ኢትዮጵያ ምን ታስባለህ ቢሉኝ በየቀኝ ጌታ ዮፍታሔ ግጥም እንዲህ ብዬ ገለጽኩላቸው። አገሬ ኢትዮጵያ ውዲቱ ውዲቱ፣ በሦስቱ ቀለማት የተሸለምሽቱ፣ ለአንቺ የማይረዳ ካለ በሕይወቱ፣ በረከትሽን ይንሳው እስከ ዕለተ ሞቱ። ሰው ሁሉ ደስ አለው። እኔ ሁሌ በማንነቴ እንደ ኮራሁ ኖሬ አልፌያለሁ። ኢትዮጵያ ካላንተ ማንም የላትምና ሁንላት። ጃጋማ ኬሎ ነበርኩ።